ኢና ሊላሂ ወኢና ኢለይሂ ራጂዑን። አኸሩ ዘማን ላይ እንደመሆናችን የማንሰማው ጉድ የለም። ነገር ግን ልክ እንደዚህ ለአቅል የከበዱ ሁኔታዎችን ስትሰሙ ስለ ሸሪዓ ሕግ ምን ይሰማችኋል? ያ እያወቀ የገደለ ይገደል፣ የደፈረ ይወገር፣ እያወቀ ያጠፋ እሱ ይጥፋ፣ እያወቀ የቆረጠ ይቆረጥ ተብሎ ልክ ባደረጋት ልክ ሆነ ብሎ ያደረገ ከሆነ ባደረጋት ልክ የምትክስ አይነት ፍትህ ያለበትን ከዚህ የተሻለ ልባችንን ሊያረካ የእናቷን አንጀት ሊያብስ የሚችል የሀገሪቱን የተቆጣ ሕዝብ ሁሉ የፍትህ ጥያቄ ጥግብ ሊያደርግ የሚችል ሕግ ከየት ሊኖር ይችላል? ፍትህ ማለት እኮ እኩሌታ ነው። የጎደለበት ሰውን አይነት እኩሌታ ማጉደል ነው እንጂ እሱ ማረሚያ ቤት ገብቶ መጽሐፉን አንብቦ ስፖርቱን ሰርቶ ደልቦ ቢወጣ የእናት እንባ ይታበሳል? የልጅቷ ደምስ ይታፈሳል? ላ። ይህ ከጎኗ የምትመለከቱት ሰውዬ ምስልም ልክ እንደሷ የ5 ዓመት ጨቅላ ለጋ የሆነች ህፃንን ደፍሮ የገደለ የመናዊ ነው። ታዲያ በአደባባይ በህዝብ ፊት ፍትህን በጠየቁ ህዝቦች ፊት በጥይት እንዲገደል ከተደረገ በኋላ በክሬን አየር ላይ ተንጠልጥሎ ህዝቡ እንዲመለከተው በማድረግ የማያዳግም ቅጣት ተሰጥቶታል። አሁን እዚህ ሰው ላይ የሚወሰነው ውሳኔ ከዚህ በኋላ ላሉ ሴቶችም ሆኑ ህጻናት የደህንነታቸው የመረጋገጥ ዋስትና መሆን የሚችል ሰበብ ነው። እዚች ለጋና ምስኪን ህይወት አንድ ጊዜ አልፏል። የምትመለስ አይደለችም። ለጋ ነች። እንኳን ስታለቅስ ስትስቅ እንኳን የምታሳሳ፣ አፏ ላይ ከረሜላ እንጂ አሸዋ ሊገባባት የማትችል፣ ገላዋን እንደዚህ በምላጭ ልትተለተል ይቅርና ልትገደል ልትታነቅ ይቅርና ተጨምቃ እንኳን ልትያዝ ቀርቶ በኃይለ ቃል እንኳን ለቁጣ የማትደፈር የምታሳሳ ህፃን የእሷ ደም ሊካስ የሚችለው በእሷ ማለፍ በእሷ መስዋዕትነት ሌሎች ሴቶችና ህጻናት የማይደፈሩበት፣ የማይጨቆኑ፣ የማይገደሉበት አይነት አስተማሪ የሆነ አንጀት አረስ ፍትህ የሚሰጥና ብይን የሚበየን ከሆነ ያኔ ፍትህ ቀና ብላ ትሄዳለች። ወንጀለኞች አንገታቸውን ያጎነበሳሉ። አለበለዛ ግን ሀገሪቱ ለየዋህና ለምስኪኖች የማትመች፣ ለወንበዴና ለወንጀለኞች የምትመች አውራ ሜዳ ትሆናለች። አላህ ለሁላችንም ፍትህን ይወፍቀን። በየቤቱ ላለው ለቅሶ፣ በየቤቱ ላለው ፍትህ ማጣት፣ በየቤቱ ላለው በደል ሁሉ አላህ በረሕመት አይኑ ተመልክቶ ለሁላችንም ፍትህ ይስጠን። ለእናቷም ለቤተሰቦቻቸው መጽናናትን ይወፍቃቸው። ወሰላሙ አለይኩም።